ጋብዞ ወደ ኦሮሚያ ክልል እንዲያልፍ ያደረገው። ያ አደረጃጀት፣ ያ እስከ አፍንጫው የተዘረፈ ገንዘብ ሁሉ በአንድ ጊዜ ይወድማል ብለህ የምትጠብቅ ካለ እንዴ፣ መከላከያም እኮ እንደኛ ነፍስ ነው የያዘው ጎበዝ። እኛው አብራክ የወጣ እኮ ነው። ከላይ ከሰማይ የወረደ የሆነ ነገር እኮ ፍጥረት እኮ አይደለም። የእኛ ወንድሞች እኮ ናቸው። የማንም ውርጋት ዝም ብሎ ጫካ ላይ ቆይቶ ይጨርሳቸዋል እኮ። መስዋዕት እየከፈሉ እኮ ነው ያሉት እነሱ። ከመቀሌ በየዋሻው ውስጥ ስንት መከላከያ ራሱን መስዋዕት እያደረገ ቆይቶ ያን ግዳጅን ሲወጣ፣ አሁን ደግሞ መተከል ላይ ትላንት በሚያምኗቸው ወንድሞቻቸው ደግሞ ተጠቁ። እንግዲህ ተመልከቱ፣ ህወሓት እንዲህ አድርጎ ነው ጉድ ሰርቶ እንሄድ። ህወሓት እንደዚህ አድርጋናለች ግን አይሉም እነ ዶክተር ደሳለኝ በፍጹም። ይሄ ከሚጽፉት ከሚናገሩት ማስረጃ ነው። በፍጹም ዶክተር አብይ መውረድ አለበት ነው በቃ እነሱ። እኔ በአማራነቴ አማራ ነኝ ልንገራችሁ። የአማራ ሞት አይደለም ለእኔ ለኢትዮጵያውያን ሁሉ አሞታል። ንጹህ ኢትዮጵያዊ ለሆነ ሁሉ ያማል። የአማራ አጨራረስ ለገጣፎ ላይ የተደረገበት፣ ጉራፈርዳ ላይ የተደረገበት፣ በመተከል ላይ ማይካድራ ላይ በአንድ ቀን አዳር ብቻ ከ1000 በላይ ሰው ያለቀበት የእንደ ማይካድራ የሚሆን የለም መቼም የፈለገ ብታመጡ እንደ ማይካድራ ምንም ወደር የለሽ ነው። በአንድ ቀን አዳር 1000 ምናምን በላይ ይሄ 600 ምናምን የሚባለው ስህተት ነው ልንገራችሁ። እንደ ማይካድራ የተጨፈጨፈ ህዝብ የለም። ለዚህ እኔ እንኳን አማራ ሁኜ ልንገራችሁ፣ ሰው መሆን ብቻ ይበቃል። ሰው መሆን ብቻ። ነገር ግን የእውነት ልንገራችሁ ፌስቡክ ላይ ወጥቶ መነፋረቅ አንዳንዶቹ እንጂ አደረጃጀት ላይ አማራ ቢደራጅ ኑሮ ልንገራችሁ ለየትኛውም ማህበረሰብ ለየትኛውም ብሔር ብሔረሰብ የሚያስፈራ አይደለም የአማራ መደራጀት። ልንገራችሁ የአማራ መደራጀት እንዲያውም ኢትዮጵያ እንድተርፍ ነው የሚያደርጋት። ይኸው የጎንደርን ህዝብ ሰልጥን፣ ተደራጅ፣ ፋኖ ተዘጋጅ፣ እርስ በርስ አትገዳደል፣ አቁም እርስ በርስና ተደራጅ ምናምን ብለን እኮ ከሀገር መከላከያ ለጦርነት ሲከፈት አገርን ያዳነው ሀገር ካዲዎችን አሳዶ እስከ ዕለተ ሞታቸው ድረስ አፍጥኖ ጨርሷል። አማራው ሌላውን ቢደራጅ ይኸው ነው። ክፋት የለውም፣ ተንኮል የለውም። ኢትዮጵያን ነው የሚታደጋት። ነገር ግን የአደረጃጀታችን አካሄድ ግን የእውነት እውነትም ህወሓት እኔ በጣም ባህር ዳር ላይ ሰርቷል ነው ያልኩኝ። በቃ ሰርቷ እኔ በጣም በጣም የሆነ እንትን ያልኩት አለ። የእውነት በጣም ሰርቶ ነው የሄደው ህወሓት። ይህን እስካሁን ድረስ የመተከልን እንቆቅልሽ አውቆ መፍታት okay፣ እኔ ጋር እንደው እኔን ተውኝ ወኔ ይዞ እንኳን 10 15 20 ሆኖ እንኳን ፋኖ ይሄ ፋኖ ነው ወይም ይሄ እንትን ነው ተብሎ ያየነው እኮ የለም። ሌላውን እንኳን ለመቀስቀስ እኔ የፊት አውራሪነቱ ድርሻ እስኪ ልውሰድ ብሎ የሞከረ ሰው የለም እኮ። ሴት እህቶቻችን ማልቀስ፣ ወንድ የተባለውም አብሮ ማልቀስ። አያችሁ አደረጃጀት ዜሮ መሆኑ። አንድ አካባቢ ብቻ ነው ፋኖ ሲሰለጥን የነበር እያልኩ ሁልጊዜ በ live ስናገር የነበርኩትን ይኸው ውድ ኢትዮጵያውያኖች ማየት ማመን ነው። ይህ ከጎጠኝነት ጋር የሚያገናኝ የለም። ነገም እንዳንሞት ነው እኔ መልእክት እያስተላለፍኩ ያለሁት። ነገም ከዚህ በላይ እንዳንሞት መተከል ላይ ያሉ አማሮች ሲፈናቀሉ እዛው እየጣልክ ሙት ማለት ነበረብን። አንድ ሁለተኛው በኢትዮጵያ አምላክ እርዱን የሚለውን ከመፖስት አማራ ድረስልኝ ወንድሜ አማራ ስለሆንኩ ነው እያለቅኩ ያለሁት እንዲል እንዲህ ሌላ ፍጥረት ሁነን ነው እንደኛ ጭራቆች ሁነን ነው እንዴ? ሀገር አጥፊ ሁነን ነው? ሀገር በታኞች ሁነን ነው እንዴ? አማራ የሚለውን ስም ማህበረሰብ ስለያዝነ እኮ ነው እየወደምን ያለ ነው። የዚህ ስነ ልቦና እስካሁን እኔ በጣም sorry አዝኛለሁ። አማራ ተደራጀ፣ አማራ እንደዚህ በልስ እየተባለ ለይህን ያህል ስንቆይስ እስካሁን በአማራነቱ እየሞተ እንደሆነ የማያውቅ ማህበረሰብ ቁጭ ብሎልናል። እዛው ከአማራ ክልል ውስጥ ከሚባለው እኔ ተውት፣ ከአማራ ክልል ውጭ ያሉትን አሁን አላነሳም። ምክንያቱም አንድም ቀንም ደርሼላቸው አንድም ቀንም አግዘናቸው ስለማናቅ፣ ምክንያቱም እኛ አቅም የለን ስለሆነ አንድ ላይ ተደራጅተን መውጣት ፈርጥመን መውጣት ስላቃተን በመንጋ በመጓዝ በገንዘብ ብዛት በመንጋ በመሄድ አማራነት ሚድን መስሏችሁ የምታስቡ ሰዎች ካላችሁ ከአሁኑ mind ኣችሁን አስተካክሉት። ይህን የተበላሸ brainwash የተደረጋችሁትን ነገር አስተካክሉ። ነግሬያችኋለሁ። አይታችሁታል።
በጣም ትንሾቹ ነው ህወሓትን ዶግ አመድ ያደረጉት። የኢትዮጵያ ሕዝብ በሙሉ ተሰልፎ አይደለም። የእውነት እንነጋገር ከተባለ ህወሓትን በቀላሉ የተሸኘው ሐሞት ኮስታራ ልብ ይጠይቃል። እኔ በእርግጠኝነት አንድ ነገር መናገር የምፈልገው አንድ የሆነ ወዳጅ ያለኝና እዛ በፍኖተ ሰላም ደውሎ በጣም ነው ያዘንኩት። ሂደን ነበር እኮ አላዛር፣ ታጥቀን መሳሪያ ይዘን ሂደን ነበር። ነገር ግን እዛ ሲደርሱ ጥለውኝ ጠፉ አለኝ። እንግዲህ ይህ የሌላ ቦታ አይደለም፣ እዛው ተወላጅ የሆነ ትክክለኛ ምርጥ የአማራ ልጅ ነው። ልንገራችሁ፣ እንዲህ አይነት ነው አማራን የሚያድናት። እውነቷን ነጯን አምጥቶ ቁጭ የሚያደርጋት። በቃ አማራ የሚያድነው ይህ አይነት ስራ ነው። የሆነ ቦታ ላይ ሳንደርስ እንኳን ለሌላው እንኳን ወኔ ለሌላው አርአያ ሳንሆን እንኳን ተመለስነ፣ ተበታተነ። ይህ ነው ትልቁ ችግር። አያችሁ፣ አሁን እኛ የለመድነው በፊት በእኔ ትግል አንድ ወንድሜ መሞካሸት የአንዱን ጀግንነት እዚህ የግድ ጀግና በለ የግድ ጀግና በሉት። ይህ አማራ ነኝ አማራ ጀግና ቢባል እኔ ደስተኛ ነኝ። ኢትዮጵያዊም በሙሉ ጀግና ነው። በነገራችን ላይ ኢትዮጵያ በዓለም በአፍሪካ colonize ያልተደረገች ሁለተኛው ሀገር ናት። አንደኛው ላይበሪያና ኢትዮጵያ ናት። በቃ ሁለቱ ከእነምየ ምኒልክ በዓለም እንድንታወቅ አድርገውናል። የኢትዮጵያዊም በሙሉ ጀግና ነው። አማራም ጀግና ነው። የሆነ ቦታ ላይ ጀግና ከሆነ እኔ ሙቼ ተገኘው እየየ አሁን የመጣብን ትልቁ ችግር ለምን እዛ ጋር ጀግና ሆነ እንዴ? ይሄ አማራን ዶግ አመድ እንዲሆን አድርጎታል። በአራቱም በደንብ ህወሓት ስነ ልቦናችንን አንብበዋለች። ልንገራችሁ፣ ጠላት በሙሉ አማራን ምን ላይ እንዳለ አውቆናል በደንብ። ምክንያቱም መሀላችን ገብተው የራሳቸውን ሰዎች በደንብ አድርገው በገንዘብ ጠቅጥቀው አሰልጥነው አስቀምጠውልናል። ያን ስለሚያውቁ አማራ እንዳይሆንም ብለው ወሰኑ። ምክንያቱም ዶክተር አምባቸው እንዴት እንደሞተ ማንም ሰው ያውቀዋል። ማንም ኢትዮጵያዊ ያውቀዋል። ዶክተር አምባቸው ከመንግስት ጋር ቢሰራ ኑሮ አይሞትም። ልንገራችሁ፣ ለህወሓት ቢመች የተመቻቸ ነገር ቢሆን ኑሮ አይሞትም ነበር። አያችሁ፣ ለህወሓት ዛሬ ህወሓት እንዳትቀበር እየየ እያሉ በነ መስከረም አበራና በነ ዶክተር ደሳለኝ የሚመራው ኡ ሲል የነበረ በግልጽ ነው የምነግራችሁ። ልንገራችሁ፣ ይህን ሲል የነበረ እነ ዶክተር አምባቸውን ያጠፋ ዛሬ ህወሓት እንዳትሄድብኝ ሲል የነበረ በፊትም ጦርነት እያካሄድን መተከል እናሻግራለን ስንል እያሉ ነው እያሉ እየተሳለቁብን አብይ ነው መልቀቅ ያለበት ይህን ጦርነት አያስፈልግም ሲሉ የነበረ ወልቃይት ራያ እንዳይመለስ ስለሚፈለግ ነው። That ምንም ሌላ ችግር የለውም። አሁንም መተከል ላይ አማራ ተነስ እኛ እንመራሃለን፣ እኔ ስለምን አልታጠቅም ተከተለኝ አማራ ብሎ መውጣት ነበረበት ዶክተር ደሳለኝ አብይን ውረድ ከማለት ቁጭ ብሎ እዛ እየነፈዘ አያችሁ፣ ይሄ ነው የድሃ ልጅ ያልቃል። እነሱ ቁጭ ብለው ያላግጣሉ በአቋራጭ ወንበር ለመያዝ። ይህ ለአማራ ህዝብ አንድም አያስብም። አብን ያልኩት ለዚህ ነው ልንገራችሁ፣ እመኑኝ። አብን ከአሁኑ እንደዚህ ሆኖ እርስ በርስ አማራውን እያጋደለና በሽኩቻ ያለ እምነት እንዳይተማመን አድርጎ የቀበረ ድርጅት ነገ ጧት እሱ ስልጣን ቢይዝ አማራን መራልኝ እኮ ኢትዮጵያን መራት እኮ። ሰዎቹን ገና ከታች ገና ከእንትናቸው ነው ሰዎችን መገምገም ያለባችሁ። ስግብግብነት ቁልጭ ብሎ ነው የሚታየው። ስግብግብነት ሰኔ 15ን የአማራ ብሔርተኝነት ብትንትን ያደረገው ስግብግብነት ነው። ልንገራችሁ፣ ብንደማመጥ ኖሮ ወንድም ጋሼ እንደ አንተን እኮ ከእስር ቤት እኔ ነኝ ያስፈታሁህ፣ አንተማ በእኔ ላይ እንደዚህ ክፉ ልታስብ አትችልም እያለው ዶክተር አምባቸው ለአሳመነው ምንም final ላይ ያየነው ነው። አሁን ወደዛ ነው ያልመለስም። Final ላይ ይሄ ነው የሆነው ነገር። ስግብግብ ስትሆን አይታወቅህም፣ አይምሮ ይደፈናል። በቃ የሆነ ትንሽ ነገር ነው የሚጋልበህ። አስተዋዮች ግን አይሸወዱም። For example ኮሎኔል ደመቀ ዘውዱን ተመልከቱት። ምንም ለገንዘብ ማይጓጓ ለስልጣን ማይጓጓ መስመሩን ተመልከቱት። ነጥብ ጣለ ወይ? ነጥብ ጥሏል? ለሰከንድ እንኳን ነጥብ ጥሎ አያውቅም። ለሰከንድ ነጥብ ጥሎ አያውቅም። ምክንያቱም አርቆ ያስብ ነበር። አንዳንዶች የወልቃይት አስመላሽ ኮሚቴ ነን ብለው እነ ዶክተር ሲሳይን ይዞ አንድ ሰሞን ጥሩ መስመር እየመጣ ነው እኮ ነው። በበረከት አጀንዳና በነ ጌታቸው አሰፋ አጀንዳ ተጠምዘው እነዛ አይደሉም ኮሎኔል ደመቀ ዘውዱ የወልቃይት አሳልፎ ሊሰጥ ነው ሌሎቹ ምናምን ተብሎ ሊጠመዘዙት መጡ። አሁንም ይህ ጀግና ወይ ፍንክች በቃ መማር ያለባችሁ እንደዚህ ነው። በዚህ ሀገሩን አተረፈ። በዚህ ትክክለኛ መስመሩን አካሄዱ ምራቁን የዋጠና አርቆ አሳቢ ወደር የሌለው ሰው መሆኑን አያችሁት። የእኞች ባህር ዳር ላይ እና ደብረ ማርቆስ ላይ በተደረገው ስብሰባ አስታሰውስ እኮ ነው። ከስራ ከማደራጀት ይልቅ ማይክ ይዞ ማቅራራት 500 ዓመት ተባልን። አማራ ተደራጀ፣ በቃ እዚህ ጋር ዶክተር እንትና እንደዚህ ያለ፣ አብይ እንደሌለ ነው፣ ሽመልስ እንዲህ ያለ ምናምን ተባለና በሙሉ አስጨረሱና ያ ሁሉ ማይክ ተይዞ ሲለፈለፍ የነበረው ቃውጢ ሲሆን የነበረው ከነ ማይኩ ዜሮ፣ ሁሉም እልም። ከ3 ወር በኋላ እነዛ ሰዎች የሉም። ልንገራችሁ፣ ይሄ አየው፣ ይህ ስግብግብነት ይባላል። ከገንዘብ ጋር ተያይዘህ ሀገርን ሰላማት ነጻ አታወጣም፣ አንተም አትድንም። ይህን ማስተካከል አለብን። ይህ ካልተስተካከለ አሁንም አላዛር እንደዚህ ነው የሚጠቅም አይደለም ምናምን ምትል ካለህ ወዮልህ። የመተከል አማራን እያስጨረስከው ያለ አንተ ነህ። ለመተከል አማራ የሚጠቅመው አንድ ላይ ተደራጅተን እንባውን ስንጠርግለት ነው፣ ደሙን ስናደርቅለት ነው፣ ግድያውን ስናስቆምለት ነው። ልንገርህ፣ ምንም ዝም ብለህ ታጥቀ መግባትና መዋጋት የምትችለው ጥግ ላይ ቁመህ እየየ እያልክ አይደለም። መምራት ለምን አይቻልም? መተከል ላይ ዋኑት ለምን አይገቡም ታጥቀው? እነሱ ሲመሩ እኮ ነው ሌላው አማራ በሙሉ የሚሄደው፣ ከወሎም ከሸዋውም ከጎንደሩም እንትን የሚለው አይደል እንዴ? እንዴ አካባቢ አካባቢ ያለው እኮ ነው ሲገባ ወንድሜ ነው የገባው እያለ ሌላውም አብሮ ይገባል። አንተ ቁጭ ብለህ ሌላ ቦታ አይ እንትናማ እነ እንትና እነ እንትና ናቸው እኮ የባዲንን ወንበር የያዙት በዚህ ሰዓት ስለ ባድ ለዚያውም ለዚህ ለማይረባ ስልጣን። አሁንም አማራን ልንታደገው ከተፈለገ አማራ እንሁን። እኔ ሁልጊዜ እናገራለሁ፣ አማራ እንሁን። አማራ ከተደራጀ ኢትዮጵያውያን እህት ወንድሞች፣ አማራ ምለው አማራ ከተደራጀ ምንም ኢትዮጵያን የሚያድናት እሱ ስለሆነ ነው። ምንም የአማራ መደራጀት ህወሓት እንዳሰበው ሸንሽኖ ብትንትኑ የሚወጣ አይደለም። አማራ ሲደራጅ ኢትዮጵያ አለች። አማራ ምክንያቱም ከሌላው ማህበረሰብ ጋር በፍቅር የሚኖር ህዝብ ነው። ተፋቅሮ መኖር እንጂ ምንም ይህን ግደለው፣ ይህን ቁረጠው፣ ይህን እንደዚህ አድርገው ብሎ ስለማያውቅ አድርጎትም ስለማያውቅ የአማራ መደራጀት የሀገሪቱን ግንባታ አስተዋጽኦ አለው። ለሀገሪቱ መኖር ዋና አስተዋጽኦ አለው። ይህን ደግሞ የፌዴራል መከላከያ ታፍኖ ዶግ አመድ ሊሆን የነበረውን የታደገው ይህ ግልጽ የቅርብ ጊዜ እንትን ነው፣ ማስረጃችን ነው። ስለዚህ የመተከል አንድ አይነት መሆኑ የሱዳን የመተከል በወለጋ ላይ የሚደረገው ልንገራችሁ፣ ወደዳችሁም ጠላችሁም የጁንታው ቅሪት አካሎች ናቸው። ልንገራችሁ፣ ከጁንታው ጋር የጁንታው ቅሪት ገንዘብ ብዙ ቦታ ተበትኗል። እኔ እንግዲህ በዚህ ትላንት በደንብ ሰምታችሁ ወይም ተከታትላችሁ ከሆነ መተከል ላይ በተለይ የተደረገው አሳፋሪ ድርጊት ከመከላከያ ኃይላችን ላይ ጦርነት የተከፈተው ያሳዝናል። ይህ ሌላ የህወሓት ቅሪት አካል እንዳለ ነው የሚያሳያችሁ። ከኛ መከላከያ ላይ ጦርነት የተከፈተው። ይህ ግን እነ ዶክተር ደሳለኝ ግን ይህን ተንትን ብትለው ወይም እንደነ መስከረም አበራ አይነቱ ግን ተላላኪ ግን ተንትን ብትለው ከዶክተር አብይ ይውረድ ከማለት ውጭ ሌላ የለም። ይህ የህወሓት ርዝራዦች እንዲቀጥሉ ነው የማስቀጠል ስራ፣ ምንም ሌላ ነገር የለውም። እኔ አማራ ሊያውቅ የሚገባው ነገር እያስጨፈጨፈ ያለው የእውነት ልንገራችሁ፣ ህወሓት ገንብቶት የሄደ ይሄ የውሸት የክልል ሶስት ዋና ከተማ ባህር ዳር ያደረገው ባህር ዳር ላይ ቀጥቅጦ ጨፍልቆ የሰራው የራሱ ሰዎች አሉ። ልንገራችሁ፣ ያ ቆሻሻ ስሪት እየተሽከረከረ እንደነገርኳችሁ ከህወሓት ቅሪት እዚህ ከጦር መኮንኖች ባለሀብቶች ጋር ስሪት የተያያዛሉ። ይህን እስኪ አንድ ምሳሌ ወይም አንድ ነገር ልጠይቃችሁ። ወለጋ ዩኒቨርሲቲ የሄዱ የሴት ተማሪዎች የት ነው የደረሱት? እስኪ ንገሩኝ። ሞቱ፣ ተለቀቁ? ለምን ይመስላችኋል ሚስጥር የሆነው? እኔ በጣም አማራ smart ይመስለኝ ነበር። አማራ የእውነት በጣም አዋቂ ህዝብ ይመስለኝ ነበር። እንዴት አይነት ጨዋታ እኮ እንደሚጫወቱብን ያለ እዚሁ ላይ ምስክር ነው። በሴት እህት ተማሪዎቻችን ላይ የተጫወቱት ዳማ ይኸው ህወሓት ሰርቶ ጋግሮ ያስቀመጠው እዛ የሚሽከረከር ነው። ልንገራችሁ፣ አንዳንዶቻችሁ 300 ቀን ሆነው፣ ሁለት ምናምን ቀን ሆነው፣ የት የሉ እህቶቻችን ትላላችሁ። እኔ ተንኮሉን ሴራውን ስለማቅ ግን ከመጀመሪያው ዙር በኋላ ጽፌ አላቅም። ይህን ለማፍረስ ነው መስራት ያለባቸው። አማራ ሚድነው እዛ ጋር ፌዴራል ደረጃ ላይ እንዳንደርስ አስሮ እዚሁ ባህር ዳር የሚባል ወይም አማራ ክልል ውስጥ የሚባለው ላይ አስሮ እያስገረፈ ያለውን እንክርዳድ ሳታጸዳ ፌዴራል ደረጃ ላይ ብታስብ ማይሆን እኮ ነገር ነው። አቅም የለህማ። አቅም ይኖርህ እዚሁ አደረጃጀትን ገንብተህ ስትወጣ ነው። ዶክተር አምባቸው በነበረ ጊዜ እነ አሳምነው በነበረው ጊዜ ታስታውሱ ከሆነ የአማራ ብሔርተኝነት እንዴት እንዴት ሆኖ እንደነበር ይሄ ምንድን ነው የሚያሳየው? ዶክተር አምባቸው አንድ እውነታ ልንገራችሁ። ዶክተር አምባቸው ስንት አንገት ለአንገት ሆኖ አሳምነውን ያስፈታውን ሰውዬ አሳምነው ላይ እንዴት ነው ተጽዕኖ ያደርጋል ብላችሁ የምታስቡት? ዶክተር አምባቸው አላሰራው አላሳምነውን። ይሄ አንዱ የአማራ ትልቁ ውድቀት ነው ልንገራችሁ። ከእስር ቤት ያስፈታው ማንንም መጠየቅ ትችላለህ። ትክክለኛ fact የሆነ መረጃ ነው የምነግርህ። ከእስር ቤት ያስፈታውን ወንድሙን እንደገና ወደ ብአዴን ስራ እንዲገባ ያስደረገን ሰውዬ እንደገና ተመልሶ አምባቸው ለእሱ ተጽዕኖ ሊፈጠር፣ ስግብግቦች ግን ይህን ተጠቅመው አማራ እዛው ላይ ለዛሬው በየቦታው እንዲታረድ ወይም እዛው ላይ ቆሞ እንዲቀጠቀጥ ያደረጉት እነኚሁ ናቸው። ይኸው ነው። ምንም ከእስር ቤት ከቄሌንጦ እስር ቤት እጁን ጎትቶ ያስወጣው ወንድሙን ምንም አትስራ፣ በዚህ ውጣ፣ በዚህ አላለውም። ልንገራችሁ፣ ወርዳችሁ ሰው ጠይቁ። አምባቸው ዶክተር አምባቸው ከመሳቅ ውጭ ወንድም ጋሼ ወንድሜ ምና ከማለት ውጭ ተንኮልም የማያውቅ ሰው ነው። ልንገራችሁ፣ ተንኮል ቢያውቅ ኑሮ አምባቸው ዝንቡን እሺ የሚለው ሰው አይኖርም ነበር። ልንገራችሁ፣ ምንም የመከላከልም ቀድሞ የማወቅም ቀድሞ ተንኮለኛና ጠላት ቢሆን አሳምነው አንስቶ እስር ቤት መወርወር አያቅተውም ነበር። ልንገራችሁ፣ ምንም በጣም easy ነው። ወይም አሳልፎ ለፌዴራል መንግስት መስጠት በጣም ቀላል ነው። ልንገራችሁ፣ እሱ የሚሄድበት የነበረው ይህ ማይረዳ ከብት የሆነ አማራ አሳልፎ እንዲህ ሊያስበላው ጉዳይ ለህዝቡ ራያ፣ ወልቃይት፣ ደራና መተከልን እያለ ነበር እሱ ሲል የነበረው። አያችሁ፣ ቅድም ኮሎኔል ደመቀ ዘውድን ያነሳውላችሁ ለዚህ ነው። አርቀን መሄድ ስላልቻልን ግን እኛ ለዛሬው እልቂት ደረስን። ስግብግብነት ማለት ይሁን የምላችሁ ለዚህ ነው። ዛሬ መስከረም አበራ የምትናገረውን ስሟት። እኔ በአማራነት ከሆነ አንዳንድ ልጆች ከስዩም እሷ ቀርባ ነው ከእንትና ምናምን የምትሉት ነገር አላቸው። እኔ ሰው ሰው ነው ብዬ ነው የማምነው። ሰው ሰው ነው፣ በስራው ብቻ ነው የምደግፈው። አማራ ሆኖ ሌባ፣ ወንበዴ፣ ገዳይ፣ ሀገር አፍራሽ ባንዳ ከሆነ ምንም እንኳን እንትን ልለው ድጋፍም የለኝ፣ ከእሱ ጋርም አልሰለፍም። ልንገራችሁ፣ እየሰሩ ያሉት የእነሱን አጀንዳ ተመልከቷቸው። አሁን እናንተ አማራ መሆናችሁን ሰው ማየት ያለባችሁ አማራውን ከሌላው ማህበረሰብ ጋር ያኖረዋል ወይ? አማራው አሁን ካለበት ችግር ያወጣዋል ወይ? እናንተ የኛ መሪ ናቸው የምትሏቸው ሰዎች እያስተላለፉት ያለ መልእክት፣ እያደረጉ ያሉት እንቅስቃሴ አማራውን ይታደገዋል ወይ? የለም፣ ዜሮ negative ውስጥ ነው የሚከተው። እንዲያውም እዳ ውስጥ ልንገራችሁ። ዶክተር አብይ ይውረድ ይላሉ። ከዛ ደግሞ እንደገና የኦሮሞ ዶክተር መርፌ እንዳይወጋችሁ ይላሉ። ተመልከቱ፣ ይህ የት አካባቢ ነው ብትለኝ ምንም እየታወቀ ነው። ምክንያቱም እነሱ አንድ chain ሰርተው የመጡ ሰዎች ናቸው፣ እየታወቁ ናቸው። ዶክተር አብይ ይውረድ ሲሉ ደመቀ መኮንንን ማንም አይናገረውም። መላኩ አለበል ይውረድ ሲሉ ላቀን ይውረድ የሚለው የለም። ተመልከቱ። ሲሳይ ዳምጤ ይውረድ ሲባል ብናልፍ አንዱዓለምን ይውረድ የሚለው የለም። ተመልከቱ። ለአማራ እንታገላለን የሚሉ አማራ ሁን የምትሉኝ ከሆነ እውነቱን ነው የምነግራችሁ። በፌዴራል ደረጃ ብናልፍ አንዱዓለም አለ፣ ላቀ አያሌው አለ፣ ደመቀ መኮንን አለ፣ እነ ገዱ አሉ። ይውረድ ሲባል መላኩ አለበል አለ፣ ሌላው አንደኛው ማን ነው አሉ። እንደዚህ ይውረድ ስትል ከፈለክ ይህን በሙሉ ይውረድ በል። አብይ ይውረድ ብለህ ደመቀ መኮንን እንዳትነኩት፣ መላኩ አለበል ይውረድ ብለህ ላቀንና ብናልፍ አንዱዓለም እንዳትናገር። እንዲህ አይነት ዝባዝንኪዎች የነ መስከረም አበራና የዶክተር ደሳለኝ የነ ክርስቲያን chain ሰርቶ የመጣ የተንኮል ወጥመድ አማራን መቀመቅ እያወረደው ያለ፣ አንዲትም እርምጃ እንዳይድን እያደረገ ያለ chain ነው ይሄ። አያችሁ፣ ይህ ስሪት እኔ ባለፈው አማራ አይደለም ኢትዮጵያዊ በሙሉ ሲደሰት እኮ በወልቃይት ተከዜ ላይ እየሄዱ ዋና ሲዋኙ ፎቶ ሲነሱ እኮ ክርስቲያን ታደለ ለምን ተለይቶ ቀረ? ይሄ አለመታደል አይደለም? ዶክተር ደሳለኝ ጫኔ ለምን አልሄደም? እና አሸናፊ አካሉ ለምን አልሄዱም? እና እንሙት አብርሃም ለምን አልሄዱም? እነ ብሩኪያ ማን አብርሃም ነው ማን ነው የሚሉት ለምን አልሄዱም? አያችሁ፣ አለመታደል ማለት ይሄ ነው። ጥላ እንዲያሳድህ መደረግ ይሄ ነው። ተለይተው የቀሩበት ምክንያት የጎንደር አማራ ህዝብ አትሂዱ፣ የወሎ አማራ ህዝብ አትሂዱ ብሎ አይደለም። ስራ ድርጊትህ እንዲህ ኮድኩዶ ይይዝሃል፣ አስሮ ያስቀምጣል። እኔ ከእንደዚህ አይነት ነገር ተፈተን አማራነት ካልነ ለአማራ እንታገል፣ አማራ እኔ ዝም ብሎ አንዳንድ ዶክተር ነን የሚሉ ወይም የፖለቲካ ተንታኝ ነን የሚሉት ይመጡና አንዱን አማራ ነግሬሃለሁ ይላል ዝም ብሎ እየወጣ። በዚህ አይደለም የሚሆነው። ልባዊ ልባችን አጽድተን ንጹህ ስነ ልቦናችን አማራን ብቻ ሲዘምር ነው። ምንም ዋጋ የለውም። እኔ እዚህ ጋር ወጥቼ አማራ አማራ ብዬ ልሄድ እችላለሁ። መሬት አደረጃጀት ላይ ሌላ ነገር ምሰራ ከሆነ ትልቁ ችግር እኮ ለዚህ ሁሉ እልቂት የሚዳርገን እኮ ይህ እኮ ነው። መተከልን ይህን ቀስተኛ አማራ አንሶ ነበር። ለዚህ ቀስተኛ አማራ ሰንፎ ነበር። ሁለት ሶስት ጥይት ሲተኮስ ታስታውሳላችሁ። ከሰኔ 15 በፊት ዶክተር አምባቸው በነበረ ጊዜ በቋሪት ገብተው እኮ የፋኖ በሙሉ እኮ ከጎንደር በሙሉ መጥቶ እኮ የቅርብ ጊዜ ትዝታችን እኮ ነው። በትንትና አድርጎት እኮ ነው ነበር። ይህ አደረጃጀት ለምን ፈረሰ ታዲያ? ለምን መፍረስ አስፈለገ? Okay፣ ዶክተር አምባቸው ይሙት ከተባለ አሳምነውን ለምን ገደሉት? በእነሱ ቤት ዓላማ የለሽማ ምለው እኮ ነው ሁልጊዜ ይህ እኮ ነው። ከንቱ አስተሳሰብ ሁሉን ነገር አውድሞ ዛሬ አማራ ወንዱም ሴቱም ይነፋረቃል፣ ያለቅሳል። ጥግ ላይ ሆኖ ተመልሰው ደግሞ የፖለቲካ ተንታኝ ነው ይመጡና ዶክተር አብይን ያስጨረሰ አማራ ተመልከት፣ ጠላቱን እንኳን አውቆ ይዞ እንዳይወድቅ። ብዙ ወንድሞቻችን እኮ የጎጃም ልጆች እኮ ወደ ወልቃይትና ወደ ራያ እንሂድ ሲሉ እኮ አንዳንድ እንደዚህ አይነት ስንኩል አስተሳሰብ ያላቸው እኮ ነው በሴራ ፖለቲካ አስሮ ብትንትኑን ያወጡት ሰው። ስለዚህ ይሄ አይነት ትግል እኛ አማራው ማድረግ ያለበት፣ ሀሳቤ ልደምድም፣ አማራው ማድረግ ያለበት ዶክተር አብይን የተቸውት ሀገር ስትደፈር መልስ ያልመለስከው ለምንድን ነው በሚለው በዚህ ተቸዋለሁ። ነገር ግን ወለጋ ላይ የእርስ በርስ ጦርነት፣ በቤኒሻንጉል ላይ የእርስ በርስ ጦርነት ሲመጣ አብረን ነው መሰለፍ ያለብን እኛ ነን። ህወሓትን እንዳስወገድነው ሁሉ አብረን ልንሰለፍ ይገባል። የሱዳን ነግራቸዋለሁ ቅድም፣ ሀገር ከሃዲዎች ክደውናል፣ ገብተዋል። ፌዴራል መንግስት ይህን ያለምንም ቅድመ ሁኔታ የሱዳን ወታደር ለቆ እንዲወጣ ማስደረግ አለበት። ሴት እህቶቻችን፣ የአርማጭሆ ገበሬ በቢሊዮን የሚቆጠር ንብረት ወድሞበታል። ለስንት ዓመት ያፈራው ገንዘቡን አጥቷል። በጣም ብዙ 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 ያ ለም መሬት ሱዳን መሬቷን ለግብፅ አስነጥቃ አሁን የህወሓት ካድሬዎችና የህወሓት፣ ምክንያቱም ለ30 ዓመት የሱዳን ባለሀብቶችና የህወሓት ባለሀብቶች አብረው ሲሰሩ ስለነበር ያ ጥቅም የተሳሰረ ሊቀር ነው። ስለዚህ የእኛን መመለስ አለብን፣ አብረን እንታገል በሚል የሱዳን ደግሞ የምታውቁት ነው። በቀላል የሙስና በቀላል ጀነራሉ ባለሀብቱ ሁሉ በሙስና የተዘፈዘፈ ነው። ያ ሁሉ ድርጊት እየተደረገ የእኛ በሚሊየን በቢሊየን የሚቆጠር ገንዘብ ወንድሞቻችን እህቶቻችን አጥተዋል። ይህን የፌዴራል መንግስት በአስቸኳይ፣ የሱዳን መከላከያ ሰራዊት በአስቸኳይ ወጥቶ የራሱ ግዛት ላይ ሆኖ ድርድሩ ከዛ በኋላ ነው መደረግ ያለበት። ከእኛ ርስት ላይ ሆኖ አይደለም ድርድር የሚደረገው። ይህን ለዶክተር አብይ ላስተላልፍ የምፈልገው ነገር ይህንን ነው። በአስቸኳይ ይህም የመልስ ምት በአስቸኳይ በአስቸኳይ ያለምንም ቅድመ ሁኔታ በሱዳን ላይ እየተደረገ ያለው፣ ምክንያቱም ከፍተኛ ለሀገሪቱ ገቢ የውጭ ምንዛሬ የሚገኘው አብዛኛው ወደ 80% ማለት ይቻላል በዛ አካባቢ ነው። ይሄ ግልጽ ነው። ያንን የሚያሳጣ ድርጊት እየተከናወነ የፌዴራል መንግስት ዝም ብሎ ማየት የለበትም። አውቃለሁ፣ የእርስ በርስ ጦርነት በሀገራችን ላይ ዋጋ አስከፍሎናል። ይህን ያደረጉት ሀገር ከሃዲዎች ከመጀመሪያውም ኢትዮጵያዊ ስነ ልቦና የሌላቸው፣ መልካቸውና ልብስ አለባበሳቸው እኛን ይመስላል። ስነ ልቦናቸው ግን አሁን ልክ ባህር ዳር ላይ እየረበሸን እንዳለው ህወሓቶች ለዘመናት የእኛን መልካቸው እኛን መስሎ፣ አለባበሳቸው እኛን መስሎ፣ ስነ ልቦናቸው ግን በሙሉ ከኢትዮጵያዊነት ስነ ምግባር የወጣ፣ ኢትዮጵያ ትጥፋ፣ ግብረ ሰዶማዊ ይስፋፋ፣ ሃይማኖት ይውደም፣ ይህን የመሳሰሉትን ነገር ይዘው ሲዘምት የነበረ እንትን እርኩሳዊ አስተሳሰብ እርስ በርስ ጦርነት ከፍቶ አገር ክደት ብዙ ነገር አሳጥቶናል። ይኸው ቤኒሻንጉል ላይ ያለውም ልክ እንደዛ ብላችሁ መውሰድ ትችላላችሁ። እስኪነቀል ድረስ እዛ ጋር የሆነ ውስብስብ አለ። የእውነት ለምስክር ያህል ወደኋላ ሂዳችሁ ቪዲዮዬን ማየት ይቻላል። 2019 ላይ ስናገር የነበረው በመተከል ጉዳይ በተለይ በገባው ቁጥር ይህንን ነበር ስናገር የነበረው። ዛሬ ላይ ይኸው ይህ ሁሉ ነገር ሆነ። አሁንም አደረጃጀታችን አሰራራችን መቀየር መቻል አለብን። ሀገር መንግስት እንኳን ፈረሰ ቢባል እንደው እግዚአብሔር ክፉን ያርቅ እንጂ ቢባል የአማራው ስነ ልቦና፣ የአማራው አደረጃጀት፣ የአማራው አቅም ምን ላይ ነው? ይህን እኮ መሄድ አለብን። አደረጃጀት ምን አለ? ክርስቲያን ባለፈውን አገር ልመሰርታል። ሀገር የሚመሰርተው ምኑን ይዞ ነው? እስኪ የትኛውን ይዞ ሀገር ይመሰርት? ምን አይነት አደረጃጀት? ምን እዚህ የጎንደር ሰዎች ስልጣን ግማሹ ይዟል እያለ ጎንደር ህዝብ ጋር እየተጣላ በሰፈር ድንጋይ። እግዚአብሔር ያሳያችሁ። እኔ እውነት ይህንን ነገር ራሱ ስለጻፈው እንጂ ላነሳ ፈልጌ አይደለም። የሰፈር ኮበልስቶን ድንጋይ ሄደብኝ ብሎ እያየ እያለ ሲያለቃቅስ የሚውል ሰው ሀገር መስራችን መሪያችን ይህ የበሸቀጠ የዘቀጠ አስተሳሰብ ይዘን ነው ሀገር የምንመሰርተው። እንዲህ አይነት የወረደ አስተሳሰብ ይዘን ነው አማራንን ለማለትም ያሳፍረኛል። እንዲህ አይነት ሰዎች ጋር እኔ ኮበልስቶን ድንጋይ የጎንደር አልሄደም አልተ ሲፈጠር ጭራሽ ምንም ነገር የለም እንጂ የጎጃም ወደ ወሎ፣ ወሎ ወደ ጎንደር፣ የጎንደር ወደ ሸዋው ቢወራረስ ምን አለው? ያደረገውን ጫማ አውልቆስ ለአንዱ አማራ ወንድሙ ቢሰጥ ምን ችግር አለው? ይሄ የሚመሩት ከታች ያለው ይሄ እንትኑ ህዝቡ ምንም ሳይል የተሻልነን ብሎ ፓርቲ የፈበረኩት ሰዎች እኮ ነው አማራን የገደሉት። የፋሲል ግንብ ከጎጃም የተሄደ ድንጋይ ነው የሚል ሰው ሀገር መሰረታለሁ ሲል imagine። የእውነት ይህንን ለእናንተ ተዋለሁ። ይህ ምንም የመከፋፈል አይደለም። የእውነት ልንገራችሁ፣ በሰፈር ድንጋይ የሚያምን ሰው ሀገር መሰረታለሁ ብሎ ሲጽፍ ጀግና የምትሉ እናንተ አሁን ይህ እንግዲህ ይህ የአማራ አንዱ የአማራ እንትን ነው ይባላል። እንግዲህ አማራው እንደዚህ እያለ ነው እንባላለን። ተመልከቱ ውርደታችን። እንግዲህ ሀገር ስትመሰረት ምን ምን እንደሚያስፈልግህ እንኳን አያውቅም እኮ። ቅኔ በመጻፍ ምናምን በመጻፍ ሀገር የሚመሰረት መስሎት ሐሞት ይጠይቃል፣ መዋደቅ ይጠይቃል። አንገት ለአንገት ተያይዘ ከጠላት ጋር መዋደቅ ያስፈልጋል። ጀብድ መስራት ነው የሚያስፈልገው በሀገር። ቅኔ ምናምን ይሄ የሆነ የተጣመመ የተንሻፈፈ እንትን አይነት ነገር ይሄ ተረት ተረት ልጆችን እንቅልፍ ለማስተኛት የሚጠቀሙበት የድሮ አባቶቻችን የአሁኑም አልፎ አልፎ አለ። እነሱ እዛው ይጠቀሙበት። ይሄን በእንደዚህ አይነት ትግል ሀገር ሲቀና ብሔርተኝነት ሲደራጅም አይቻል አቅም መሪ ይላል። በቃ በመንጋ ሰው እየገባ መሪ ምኑን መራልህ እስኪ ንገረኝ። መተከል እኮ የኛው እኮ አማራ ክልል ላይ የአማራ ክልል የሚባለው እኮ ነው። ይህን ማዳን ና ተከተለኝ ወገኔ ወንድሜ ቢል ከጎንደሩ ከወሎ ከሸዋው ነበር ሁሉም ይወጣው። መሪ የለም፣ ጸጥ። በጎንደር ወልቃይት ላይ አላያችሁም? ወልቃይት፣ ሁመራ፣ ዳንሻ፣ ባህር ጠቅላላ እና ዲጎሹ እንትን ላይ የጎንደር ተወላጅ የተባለ እኮ በሚኒስትር ደረጃ በምን ደረጃ ሁሉ እኮ ነው የዘመተው። አይታችሁ ከሆነ ለምን ይሄ እዛ ጋር እንደዛ አልሆነም? እኔ ሞትን ከፈራው ሌላው እንዲሞት አንድ እያለቅን ያለው ልንገራችሁ፣ በውሸት አማራነትን ስለያዝነ ነው። ይሄን አስምሩበት ልንገራችሁ። አማራ ካልነ ብዙ ጊዜያችን ነው ልንገራችሁ። ከ2012 ጀምሬ ነው ወንድም የአማራን ስል የነበርኩ እኔ። አንድ የውሸት አማራ እየተለጣጠፈ ስለሚመጣ ነው ልንገራችሁ። አደረጃጀት የሌለው ባዶ ስለሆነ አንተ እንደዚህ ነህ፣ ይህ ሰው ምንድን ነው ለምን ለማለት ፈልጎ ነው ይህንን ነገር ያለው? እስኪ ወርጄ እኔ ለምን አካባቢዬን አልፈትሽም፣ አልመክርም፣ አካባቢዬን ለምን አላደራጅም አይልም። በቃ እዚህ ጋር እኔ ጋር መጥቶ ሲሰዳደብ ነው የሚውለው። አካባቢ ለምንድን ነው ስህተት የሚሰራው? እንደዛኛው አካባቢ ለምን አይደራጅም? ጎጃሙ ከተደራጀ፣ ወሎ፣ ሸዋው፣ ጎንደሩ ከተደራጀ ሲደመር እኮ ያምራል እኮ። አንድ አካባቢ የሚጠራው ግን ጎንደር ላይ ብቻ ምንም ይሄ ዋጋ እየከፈልክ ነው ያለው። ይሄው የሚታረደው መቋቋም አልቻልንም። Resist ማድረግ በፍጹም አልቻልንም። ይኸው የምታዩት ነው። ይህ እየተከናወነ ያለው ጠላትም ስላወቀ ነው። ጠላት አውቆታል እኮ የአማራን አደረጃጀት የቱ ጋር እንዳለ አውቆታል። ጎንደር ላይ ብቻ እንዳለ አውቆታል። ልንገራችሁ። በዚህ ደግሞ በወሎ አካባቢ በቃ ከዛ ውጭ ምንም ዝም ብሎ ቀጥ ብሎ እንደሚገባ አውቆታል። እንግዲህ ከመተከል ታሰውሱ ከሆነ ከወልቃይት ወደ ሶሮቃ ሲፈናቀሉ ያኔ ምንድን ነው ያልኩት? ወጥቼ የት አባ ልትሄድ ነው ያልኩኝ። እኔ ወልቃይትን እየለቀቅ ሶሮቃ የምትመጣው ሶሮቃ ነገ ጧት ቢመጣልህ የት አባ ልትሄድ ነው ያልኩት። የጎንደር አማራ በዛ ያኔ ከወልቃይት እየተፈናቀለ ሲመጣ እዛው እየጣልክ ሞት አልቀ የለ ተገለ ነበር ስል የነበረው። አሁን መተከል ላይ ያለ ባህር ዳር ላይ ነው የሚመጣው፣ ፍኖተ ሰላም ላይ፣ ደብረ ማርቆስ ላይ አሜን ብለው ተቀብለዋል። ይኸው እንርዳ ምናምን ይላል። መጀመሪያ አብረው ብትሰለፍና አብረነው ጦርነት ላይ ብንገባ ይህ ሁሉ ነገር አይሆንም። አደረጃጀት የለም። ምክንያቱም የሴራ ፖለቲካ አራማጅ ስትሆን ምንም ስለሌላ ነገር አትጨነቅም። በቃ እኔ እመኑኝ ወደፊት ታዩታላችሁ። የአብንን አካሄድ አብን ውስጥ ያሉ ሰዎች የሚሰሩትን ዝም ብላችሁ እያቸው። ለዛች ወንበራቸው ብቻ መከራ እያዩ ያሉት። ስለዚህ ለማንኛውም ልጨርስ፣ መደረግ ያለበት አደረጃጀት ላይ መሰራት አለበት ነው። እኔ ዶክተር አብይን አልደግፍም። ለምን የነገ ጧት አይወርድም? ከፈለገ ነገ ጧት እኔ አብሬያችሁ ቆማለሁ። ማይሆን ነገር ግን ከአዲፓ ስለተማርኩ ነው እኔ ከማንም ሰው ጋር ማልሰለፈው። አዲፓን የኔ አማሮች ናቸው ብዬ አዲፓ ይፍረስ ሲሉኝ አብሬ ይፍረስ ይፍረስ ብዬ አማራው በሙሉ የአማራ አደረጃጀትና የአማራ ስነ ልቦና ያለው በሙሉ ፈረሰ። አዲፓ ግን ቀጠለ። ጠቅላላ ካድሬ የነበረው በሙሉ ቀረ። የአማራ ስነ ልቦና ይዘው ሲሄዱ የነበሩ ሰዎች ቢያንስ ለቤተሰቦቻቸው እንዳይተርፉ እንኳን እነሱን አጣናቸው። አያችሁ ጨዋታ ይሄ እንዲህ አይነት የተጫወቱብን ሰዎች ናቸው። ዛሬም ደግሞ የሚጽፉ ያለ እናንተ እየተከተላችሁ like የምታደርጉት አዲፓ መፍረስ አለበት። ይህ ጅልነት ይባላል። እንዲህ አይነት ስንኩል የሆነ አስተሳሰብ ይዞ መጥቶ ይፍረስ ሲለኝ ለምን አማራነት አይፈርስም? ከእሱ ጋር ልሰለፍ? አሁንም ድጋሚ ሌላ የሰኔ 15ቱ ነገር መተከልን ማን ያላዳን ነው። ለዚህ ነው እኔ የመተከልን ግድያ ብዬ የምደመድመው አፍንጫችን ላይ ቆሞ አይናችንን እንዳጠፋው ነው የምቆጥረው። ልንገራችሁ፣ በቃ እራሳችን ክልል ላይ ይህ ሲሆን ሌላ ክልል ቦታ ያለውን የፖለቲካ ጨዋታ ተጠቅመን ቴክኒካዊ ነገሮችን አስተካክለን የሌላው ማህበረሰብ ጋር እንዴት መኖር እንዳለበት የማድረግማ ብቃት ያለው ሰውም የለም። ሲጀመር እናንተ በመንጋ የምትሄዱ ሰዎች እኔ በደንብ ላስተላልፈው የምፈልገው ነገር ወደ 16 ሚሊዮን ይሆናል፣ 16 ሚሊዮን ይሆናል እኮ በኦሮሚያ ክልል የሚኖረው አማራ እኮ። ይህ እያለ እያወቃችሁ አቻም የለ የኛ ምሁር ነው አንተ አላዛር ብቃትም የለ እሱን የመተቸት ትሉኛላችሁ።